ያልተሰማው። ሰላም የአባይ ሚዲያ ተከታታዮች፣ እንደምን ከርማችኋል? ለዛሬ ከተለያዩ የማህበራዊ ሚዲያዎች ፈልገን ለእናንተ ይሆናል ያልነውን እንደዚህ አቀረብንላችሁ። አብራችሁን ቆዩ። ዘመድኩን በቀለ በፌስቡክ ፔጁ ላይ የእስክንድር ነጋ ትንቢቶች በሚል የጻፈውን እኛ እንዲህ ወደ እናንተ አደረስን። ጋዜጠኛ ነው፣ ያውም ወኔ ያለው፣ ደመሙቅ፣ ቀበቶ ያላላ፣ ያልተፈታ የጠበቀ፣ የአባቶቹም ልጅ የሆነ ጋዜጠኛ ነው። ትውልድና እትብቱ የተቀበረችው በአዲስ አበባ ሸገር አዱ ገነት ላይ ነው። እድል አሜሪካ የወሰደው ሰው የደረሰበት የደረሰ ምሁርም ነው። ነገር ግን በዚያው ቀልጦ አልቀረም። ሀገሬም ብሎ ኢትዮጵያም ብሎ ለስጋ ሁሉ ሙሉ ሁሉ ዝግጁ ከሆነችው ሀገር አሜሪካ እርግፍ አድርጎ ትቶ እትብቱ ወደ ተቀበረችበት አዱ ገነት ጠቅሎ ገባ እንጂ። እነ መለስ ዜናዊ አባቶቻችን በታላቅ መስዋዕትነት አስረክቦን ያቆሟትን ሀገር አንዴ በሰሜን ቆርሰው ሲሸጡ፣ አንዴ በምስራቅ ሊሸጡ ሲያስማሙ፣ በደቡብና በምዕራብ እንደገና ዳቦ ሊቆራርሱና ሊያቆራርሱ ሲደክሙ አየ፣ ተመለከተም። በተለይ አማራ ላይ የተለያዩ የዳቦ ስም በማውጣት ግፍ ሲሰራ፣ ዘሩ ከምድረ ገጽ ከኢትዮጵያ ሊጠፋ ሲወሰንበትም አየ፣ ተመለከተም። ነደደው፣ ቆጨው፣ በገነ፣ አረረ። እናም ወሰነ፣ ቆረጠ። ትጥቁንም ታጥቆ ተነሳ። መትረየስ፣ ጀትና ታንክ ከታጠቀው የህወሓት ሰው በላ ስርዓት ጋር ባዶ እጁን ሊፋለም ተነሳ። ልክ አባቶቹ እነምዬ ምኒልክ የህወሓት አይነቶቹን እነ ፋሺስት ኢጣሊያን አድዋ ላይ ጭስ በጠገበ ጎራዴና ጋሻ መድፍ ተሸክሞ የመጣውን ወራሪ ኃይል ልክ አስገቡት። እስክንድርም እነመለስ ዜናዊን ልክ ሊያስገባ ብዕሩን ጨብጦ ተነሳ። ውጊያው ተጀመረ። ትምህርት ጠሏ ህወሓት የለመደችው ቆረጣ ነው። በገንዘብ ደለላ ሆዳም ጀነራሎችን መማረክ ነበር ልምዷ። በአዲስ አበባ ፈተና ገጠመው። ህወሓት የለመደው አይነት የቆረጣ ውጊያ መሀል ከተማ ላይ አልጠበቃትም። የእስክንድር የውጊያ ስልት የማይታይ ረቂቅ ነበረ። በብዕር ብቻ የሚዋጋ ጀነራል ገጠማት። ከደቃቃ ሰውነት አውቶማቲክ ቦምብ የመሰለ ብዕር የተፋ ተዋጊ ገጠማት። ትምህርት ጠሉ የህወሓት ቡድን እስክንድርን እንዴት ይግጠመው? እሱንም እንዴት ትዋጋው? ምሽግ አትይዝ ነገር፣ ጀት አታስነሳ፣ ታንክ አታሰማራ። ጨነቃት፣ ጠበባት። በዘመነ ህወሓት ትግሬ፣ በዘመነ ኦህዴድ ኦሮሞ የሆኑት የአሁኑ የውጭ ጉዳይ ሚኒስትር ወርቅነህ ገበየሁ ወልደኪዳን ያን ጊዜ የፌዴራል ፖሊስ አዛዥ ነበሩና እስክንድርን ቢሮአቸው ድረስ ጠሩት። ስማ፣ እኛ አንተን የማሰር ሰልችቶናል፣ ታርፍ እንደው እረፍ፣ ያለበለዚያ አሉት። እርሱቴ አላግጦባቸው ወጣ። እጁን ቢሰብሩት ከርቸሌ ቢያወርዱት አባቴ ሙት አልፋታችሁም አላቸው። ወጥሮ ያዛቸው። እስክንድር ጋዜጠኛ ብቻ አልነበረም፣ ነቢይም ጭምር እንጂ። እስካሁን ሁለት ትንቢቶቹ ሲሰምሩለት አይቻለሁ፣ ታዝቤያለሁ፣ አረጋግጫለሁም። ሶስተኛው ትንቢት በቅርቡ የተናገረው ስለሆነ ጊዜ ጠብቆ ይፈታል ባይ ነኝ። ትንቢት 1፣ አማራ ታሪኩን ያድሳል። ይህ የመጀመሪያው የእስክንድር ትንቢት ነው። የአማራ ስም መጥራት በሚያስቀስፍበት በዚያ በነመለስ በረከት ዘመን እርሱ ራሱ በሚያዘጋጀው ምኒልክ በተሰኘው ጋዜጣ ላይ በየሳምንቱ በመፈክር መልክ ይዟት የሚወጣው ምኒልክና የአማራ አንድ ላይ ሲጠራ የሚነስረው የህወሓት ስርዓት ሱሪው ረጠበ። አማራውን ነፍጠኛ፣ አውሮፕላን አብራሪ፣ ስመጥር ሐኪም ፕሮፌሰር አስራት ወልደየስን ቋንጣ አድርጎ የበላው የመለስ በረከት ስርዓት በእስክንድር ላይ ተቆጣ። ደበደቡት፣ አሰሩት። ወይ ፍንክች አለሱ። ኋላ ግን ጊዜውን ጠብቆ አማራውን እቀብራለሁ ያለው መለስ ተቀብሮ አማራውን እናጠፋዋለን ያሉት ጓደኞቹ እንደ ጠዋት ጤዛ እልም ብለው ጠፍተው አማራውን ሲያስር የከረመው በረከት ቃሊቲን እንኳን ተነፍጎ ባህር ዳር በፖሊስ ጣቢያ ታስሮ ይኸው አማራ ታሪኩን ያድሳል የሚለው የእስክንድር ትንቢት ቃልም ተፈጽሞ ታየ። አሁን አዲሱ አማራ ትውልድ ታሪኩን ለማደስ ከጫፍ እስከ ጫፍ ቃሉን እንደ መፈክር ይዞ እየተንቀሳቀሰ እየተነቃነቀ ይገኛል። ወደፊት የሚፈጸመው ትንቢት 2፣ የአማርኛ ቋንቋ የአፍሪካ የስራ ቋንቋ ይሁን። ይኸው ትንቢት ደግሞ ሁለተኛው የማስታውሰው የእስክንድር የትንቢት ቃል ነው።
አማራና አማርኛን ለማጥፋት የመለስ በረከት ስርዓት መከራውን በሚበላበት ሰዓት ስርዓቱ ውስጥ ሆኖ እንደ ጋዜጠኛ ሳይሆን እንደ ሀገር መሪ ብቻውን ድምፁን ያሰማ ጋዜጠኛ ነው። ከዛሬ 15 ዓመት በፊት አማርኛን የህብረቱ የስራ ቋንቋ ለማድረግ ብቻውን የተንቀሳቀሰ ሰውም ነው እስክንድር። ቀናት ቀናትን ወልደው ዓመታት ዓመታት ተፈጥረው የአማርኛ ጠላቶች ገሚሶቹ ከመቃብር ወርዶ፣ ገሚሱ ባህር ዳር 9ኛ ፖሊስ ጣቢያ ታስሮ፣ ገሚሱ መቀለ አክሱም ሆቴል የቁም እስር ላይ ራሱን በራሱ አስሮ አማርኛን በጋዜጠኛው ንጹህ ትንቢት በነቢዩ እስክንድር ነጋ በተጀመረው ትግል ዛሬ ላይ ብዙዎችን እያስከተለ ይገኛል። አማርኛ የአፍሪካ ህብረት የስራ ቋንቋ ቢሆን የሚያሰኙ አበይት ምክንያቶቹ ደግሞ እነዚህ ናቸው። ከምዕራብ አፍሪካው ሀውሳና ከምስራቅ አፍሪካው ስዋሂሊ ቋንቋ ቀጥሎ የአፍሪካ ትልቁ ቋንቋ ነው። በሴሜቲክ የቋንቋ ቤተሰቦች በስፋት በመነገር ከአረብኛ ቀጥሎ ሁለተኛው ቋንቋ ነው። ከ85.6 ሚሊየን በላይ ተናጋሪ አለው። ከ1272 ዓ.ም ጀምሮ የኢትዮጵያ መንግስት የስራ ቋንቋም ነበረ። ከአፍሪካ ብቸኛው ባለፊደል ቋንቋ ነው። ብዙ ፊደላቱን ከወንድሙ ከግዕዝ ተውሷል። ግዕዝ የአማርኛ አባት አይደለም። ሁለቱ ቋንቋዎች በሰዋሰው መዋቅርና በስነ ልሳን ትንታኔ ልዩነት አላቸው። አማርኛ በቋንቋ መዋቅሩ ከሴሜቲክ ቋንቋዎች ይልቅ ወደ ኩሽቲክ ቋንቋዎች የቀረበ ነው። የላንቃ ድምጾችን ወይንም ሸ፣ ጨ፣ ዠ፣ ቸና ጀን የመሳሰሉ ፊደላትን ፈጥሯል። 85% ኢትዮጵያውያን የአፍ መፍቻ አሊያም ሁለተኛ ቋንቋቸው አድርገው ይናገሩታል። ከአጼ ቴዎድሮስ መነሳት ጀምሮ በስፋት ወደ ስነ ጽሁፍ ቋንቋነትም አድጓል። የኢትዮጵያ የስራ ቋንቋ ሲሆን አማርኛ በአሜሪካ መንግስት በአንዳንድ ግዛቶች የስራ ቋንቋ እንዲሆን ተፈቅዷል። በአሜሪካ ብቻ በሚሊዮን የሚቆጠሩ ተናጋሪዎችም አሉት። ለአብነት በ2016 የአሜሪካ ምርጫ በሚኒሶታ ግዛት የምርጫ ካርድ በአማርኛ ቋንቋ ተዘጋጅቶ ነበር። በ1981 ዓመተ ምህረት ጀምሮ አማርኛ በዶክተር አበራ ሞላ አማካኝነት እስከ ሙሉ ፊደላቱ የኮምፒውተር ቋንቋ ሆኗል። ከመጋቢት 10 2008 ዓ.ም ጀምሮ ደግሞ የጉግል መተርጎሚያ ቋንቋም ሆኗል። አሁን ላይ በጉግል አማካኝነት አማርኛን ወደ ማንኛውም ቋንቋ መተርጎም ይቻላል። ፌስቡክም አማርኛን መጠቀሚያ ቋንቋ ዝርዝር ውስጥ አስገብቶታል። አማርኛ በዓለም ላይ ያሉ ነገሮችን 95% በላይ መግለጽም ያስችላል። አማርኛ አሁን ደግሞ የአፍሪካ የስራ ቋንቋ እንዲሆን በተመኘነው መሰረት ለወደፊቱ የአፍሪካ ህብረት የስራ ቋንቋ ይሆናል ተብሎ ይጠበቃል። ያን ጊዜም አፍሪካ እውነትም ከቅኝ ግዛት መላቀቋን ታሳያለች። ጭንቅላታቸው በጥላቻ የተሞላ አንዳንድ ሰዎች አማራን የጎዱ እየመሰላቸው አማርኛን ሲያንቋሽሹ ይስተዋላል። ይህ ግን በፍጹም ስህተት ነው። ካናዳና ጀርመን ምዕራባውያኑ ግዕዝን በዩኒቨርሲቲ ደረጃ ማጥናት ጀምረዋል። ፖላንድ ዋርሶ ዩኒቨርሲቲ የግዕዝ ቋንቋ ራሱን በቻለ ዘርፍ ያስተምራል። ግዕዝ የሚናገሩ የሚጽፉ ነጮችን ማየት ብርቅ አይደለም። ኢትዮጵያውያን ግን ኢትዮጵያን ለግዕዝ ባይተዋር አድርገናል። ኢትዮጵያን የወላድ መካን አድርገናታል። ስንትና ስንት የረቀቁ ሚስጥሮችን የያዘ ቋንቋ በባንዳ የልጅ ልጆች ይወቀጣል፣ ይሰደባል፣ ይረገጣል። የህዋ ሳይንስ፣ የስነ ፈለክ ተመራማሪዎች፣ የእጽዋት ሳይንስ፣ የሕክምና፣ የከርሰ ምድር፣ የጠፈር ምርምር፣ የእምነት ሚስጥር፣ የመድኃኒት ቅመማ ቅመሞችን አካቶ ሌላ ሌላም የረቂቁ ሚስጥሮችን የተሸከመው ጥንታዊ ቋንቋን ትራስ አድርጎ ተኝቶ የዛሬ 8000 ዓመት የተፈጠረን ግዕዝ፣ የዛሬ 8ና 9 ዓመት አካባቢ የተፈጠረውን አማርኛን ንቆና ትቶ የዛሬ 20 ዓመት ፈረንጆቹ ፈጥረው በሰጡና የራሱ ባልሆነ የቅኝ ገዢዎች ቋንቋ በማያውቀውም የላቲን ቋንቋ መከራውን ሲበላ ይውላል፣ ያድራልም ይከርማልም። ይህም ጭብጦን የተቀማ ትውልድ ያሰኘዋል። የእስክንድር ትንቢት አላለቀም። እስክንድር ከሁሉም ሳይበልጥ አይቀርም። አንዲት ቃል ባወጣ ቁጥር ሺዎች ይጨነቃሉ፣ ይንጫጫሉ፣ ይለፈልፋሉ። እስክንድር ጋዜጠኛ ነው። የዲሞክራሲ አጋንንት በፊቱ ሊቆሙ አይችሉምና። ምክንያቱም እስክንድር በእሳት የተፈተነ ነቢይም ጭምር ነው። እስክንድር ታከለ ኡማ ይሄንን ልዩ ጥቅም የሚል ነገር ካላቆመ በድምጻችን እንቀጣዋለን በማለቱ እንዴት አቧራ እንዳስነሳ አይተናል። እናም ይሄ የእስክንድር ትንቢት እንዳይፈጸምበት ታከለ ኡማ አሁኑኑ ቢነካው ይሻለዋል ባይ ነኝ። ውሃ ጠብሰው የሚበሉ አዲስ አበቤዎች አጃጅላለሁ ማለት ትርፉ ኪሳራ ነው። እዚሁም ላይ የግርማዊ አጼ ኃይለ ሥላሴ ሐውልት ቆሞላቸዋል። ድል ለዲሞክራሲ! ኢትዮጵያ ለዘላለም ትኑር። ዘመድኩን በቀለ። ለዛሬ ያዝንላችሁ ይህን ይመስል ነበር። ሰላም ቆዩን።
ያልተሰማው።